እንዴት ናችሁ? የጥቅምት 12 ቀን ከሌት comedy show ጀምሯል። አጠር ያለ ጭውውትና monologue ይኖረናል። አብራችሁን ቆዩ። አርክውድ ስሙን ከሰማሁት ራሱ ሳምንት ሳይሞላኝ አርቲስቶቻችን በውዝግብ እያመሳቸው የሚገኝ ጉዳይ ነው። አርክውድ ምን አዲስ ነገር ይዞ መጣና ከሌሎች አርቲስቶች ጋር ያስነሳው ውዝግብ በዚህ ፕሮግራም የምንመለከተው ይሆናል። ቃሉ የመጣው ark ከሚለው የግሪክ ቃል ሲሆን wood የሚለው ደግሞ ካሊፎርኒያ ከሚገኘው ሆሊውድ የተሰኘው ቃል ነው ብለው አላከባበዱትም። ያው wood የምትለው ቃል በተውሶ የመጣች መሆኑ ይገባናል። ቃሉን ለመዋስ ደግሞ የመጀመሪያዋ ሀገር አንሆንም። ቢኮረጅም ያን ያህል ከባድ ነገር አይደለም። የፊልም ታሪክ የመኮረጅ ያህል ትልቅ ነገር ሆኖ አይደለም። እሺ፣ አርኩድ ትርጉም የሌለው ስም ራሱ ቢሆን ውድ ስላለው እንቀበላችኋለን። እስከ ዛሬ ኢትዮውድ ስትሉ የነበራችሁ ግን ተበላችሁ። ስሙ አርኩድ ተብሏል። አይዞሽ ቅድስት ኢትዮውድ፣ ከዓይን የራቀ ከልብ ይርቃል ነው ነገሩ። የአርኩድ መስራቾች እንደገለጹት ark ማለት ጠንካራ ከእንጨት የተሰራ መርከብ ማለት ነው። ይህ ንጽጽር የአርኩድ መስራቾች ኖህን የሚያደርጋቸው ሲሆን አክሲዮን የሚገዙት ሰዎች ደግሞ ከሴት አንድ ከወንድ አንድ እየተደረጉ የገቡት እንስሶች ይሆናሉ። ባህሩ ያጥለቀለቃቸው ህዝቦች ደግሞ አሁን ዩቲዩብ ላይ ፊልም የሚሰሩ ቀሪዎች ወይንም ስግብግብ ፊልም ኢንዱስትሪውን የሚገድሉት ሰዎች ናቸው ማለት ነው። የማይታወቀው ነገር የሚዘንበው ዝናብ ነው። ሁለት ነገር ሊሆን ይችላል። ወይ የሀብት ጥግ ነው ወይንም ደግሞ እሳት ነው። ድልድይ እንገንባ በሚባልበት ወቅት መርከብ እንገንባ የሚል ሀሳብ የሚያመጡ የሚደግፉ መገኘታቸው የሀገራችን የከበረ ድንጋይ ውስጥ በአግባቡ መቆረጥ የሚችል አካል እንደማግኘት ነው። በፈጠራችሁ የከበረን ድንጋይ እንደ ኮብልስቶን በመሮ መቀጥቀጥ አቁሙ፣ ይሰነጣጠቃል። በነገራችን ላይ የኢትዮጵያ ፊልም ኢንዱስትሪው ሞቶ መቃብሩ ላይ ቆመን ያለ ነው ማለት ያልቻልነው በዩቲዩብ ፊልም ሰሪዎች ምክንያት ነው። ለዚህ በእውነት ሶደሬን እናመሰግናለን። ሶደሬን ተከትላችሁ የቻላችሁትን እያደረጋችሁ ላላችሁ ሁሉ ምስጋናችንና ድጋፋችን እንዳለ ቢሆንም አልፎ አልፎ ደግሞ ለውድድር መቅረብ የሚችል ፊልም ለመስራት ግን አትሞክሩ ማለታችን አይደለም። አርክውድ Award streaming app እና ከተማን ይዞ የቀረበ ሲሆን የመጀመሪያ ሁለቱ በጉማና በሶደሬ የተመለከትናቸው በመሆኑ አዲስ ነገር አይደሉም። አርክውድ City ግን ለኢንዱስትሪው ትልቅ ጨዋታ ቀያሪ ነው። ይሄ አርክውድ ከተማ ምን ይጠቅማል? ሌላው ሌላው እንኳን ቢቀር እዚህ ከተማ ውስጥ outdoor ስትቀርጹ ከክፍለ ከተማ መጥቶ የቀረጻ ፍቃድ አምጡ የሚላችሁ የህግ አካል አይኖርም። ፊልማችሁን ስትሰሩ ሙሉ መኪና የ production ዕቃ ሰርቋችሁ አንድ አነስተኛ ፎቶ ቤት መክፈት አይኖርም። በህዝብ መንገድ ላይ እንደ ቴሌፖል ተገትሮ ካሜራ ፊት በፈቃዱ ቆሞ በኋላ ፊቴ ገብቷል ብሎ ካሳ የሚጠይቅ ተቋዳሽ ሰውም አይኖርባችሁም። ነገሩን በሰፊው ለመከታተልና ለመረዳት እንዲያስችለን መጀመሪያ ሆሊውድ ስለሚለው አንድ concept እናውራ። የአሜሪካው ሆሊውድ ካሊፎርኒያ state ውስጥ የምትገኝ ራሷን የቻለች ከተማ ስትሆን ሆሊውድ የሚለው ስም የአሜሪካ ሲኒማና ፊልም ኢንዱስትሪንም የሚወክል ቃል ነው። በሆሊውድ ከተማ ውስጥ እነ ዋርነር ብሮስ፣ ፓራማውንት ፒክቸርስ እና ዩኒቨርሳል ፒክቸርስ አድራሻቸውን ያደረጉበት ከተማ ነው። ለእነዚህ ስቱዲዮዎች አዲስ ልትሆኑ አትችሉም፣ ፊልም ሲጀምር የማታሳልፉ ከሆነ ማለት ነው። እነዚህ ስድስት ትላልቅ ስቱዲዮዎች የአሜሪካና የካናዳ እስከ 85% ፊልም ኢንዱስትሪም ይይዛሉ። ለምሳሌ በፈረንጆቹ 2012 ዓ.ም. አሜሪካ በአመት 500 ፊልም ስትሰራ ቻይና ደግሞ 750 ፊልም ሰርታለች። ህንድ ደግሞ 1600 ፊልሞችን ሰርታለች። መቼም ሰፊው የህንድ ህዝብ ለምን ደሃ እንደሆነ አይጠፋችሁም። 3 ሰዓት ሙሉ አንድ ፊልም እያዩ ነው የሚውሉት። ሲቀጥል ደግሞ actor ኡ በጨፈረ ቁጥር አብረውት ተነስተው እየጨፈሩ እንዴት እንደሚያደክም አስቡት። ቢሆንም ስለ ገንዘቡ እናውራ። በአሜሪካ በአንድ ፊልም በአማካኝ 22 ሚሊዮን ዶላር ሲሰራ የህንድ ፊልም ደግሞ በአማካኝ 1 ሚሊዮን ዶላር ሲሰራ ነበረ። የኢትዮጵያ ፊልም ኢንዱስትሪ በአመት ከ100 በላይ ይሰራል የሚል ፍንጭ ቢኖርም ከሂሩት አባቷ ማነው ጀምሮ የተሰሩ ፊልሞች ቢደመሩ 1 ሚሊዮን ዶላር ማስገባታቸው አልተረጋገጠም። ይህንን ሁሉ የምንለው ለምንድን ነው? ስለምን አይነት ኢንዱስትሪ እያወራን እንደሆነ ትንሽ ሀሳቡን እንድንረዳው ለማድረግ ነው። የኢትዮጵያ ፊልም ኢንዱስትሪ ደግሞ አሁን ላይ በዚህ ደረጃ የሚገመት ባይሆንም ውድ የሚል ስም ካገኘ ደግሞ ወደፊት ለዚህ መብቃቱ አይቀርም። ይህን ኃይልም መቼም አርኩድ የሚመኘው ነው። አሁን ከአንዳንድ አርቲስቶች ጋር ውዝግብ ስላስነሳው ጉዳይ እንነጋገር።
ጥቅምት 7 በሸራተን አዲስ በተደረገ ስብሰባ ወቅት አርኩድ የተሰኘ ከሆሊውድ ጋር ተመሳሳይነት ያለው የፊልም ኢንዱስትሪ ከተማ ፕሮጀክት ይፋ ተደርጓል። ይህ ፕሮጀክት በእቅድና በንድፍ ሀሳብ ደረጃ ከ6 ዓመት በላይ የፈጀ እንደሆነ ተነግሮለታል። የታሪክ፣ የመልክዓ ምድርና የ13 ወር መስራት የሚቻልበት ሀገር መሆኑንም አልተጠቀምንበትም ብለዋል። እናንተ ራሳችሁ ግን ይህንን ፕሮጀክት እዚህ ለማድረስ 6 ዓመት ከፈጀባችሁ በእርግጠኝነት በአመት 13 ወር እየሰራችሁ አልነበረም ማለት ነው። ወይንም ደግሞ በአመት 13 ወር የሚሰራ የመንግስት አካል አላገኛችሁም ማለት ነው። በዚህ ፕሮጀክት ላይም የተወሰኑ የጥበብ ቤተሰቦች እዚህ ላይ ተቃውሟቸውን እያሰሙ ይገኛሉ። ለምን? አጭበርብረውናል በማለት። አንደኛ፣ ያለ ፊልም ሰሪው እውቅና አክሲዮኑ በአምስት ሰዎች በመመስረቱ፣ በኤርሚያስ ታደሰ፣ በቢኒያም አለማየሁ፣ በአርሴማና በሌሎች ሁለት ሰዎች። ሁለተኛው በተመሰረተው አክሲዮን የፊልም ማህበረሰቡ በመጭበርበሩ። ሶስተኛው አርኩድ የኛ የሰፊው የፊልም ባለሙያዎች ሳይሆን የአምስቱ ግለሰቦች በመሆኑ። በነገራችን ላይ አንደኛውና ሶስተኛ አድርገው የጠቀሱት ተመሳሳይ ሀሳብ ከመሆኑ የተነሳ ምንም አይነት የስክሪፕት ጸሐፊ በተቃዋሚዎቹ መሀል እንደሌለ ለመገመት ይቻላል። አርኩድን የተቃወሙ አርቲስቶች በማህበራዊ ድረገጻቸው ላይም ስብሰባው ላይ አንገኝም በማለት ተቃውመዋል። እነዚህ አርቲስቶች ዛሬ የመስቀል አደባባይ ሰልፍ ላይ እንደሚገኙ ደግሞ ተስፋ እናደርጋለን። የፊልም ኢንዱስትሪው ሳይጀመር እንደዚህ መቃወም ከተጀመረ ሲጀመር ራሱን የቻለ ሰልፍ መወጣቱም አይቀር ነው። መቼም መንግስት ሰልፉን በማይገጥም ግጥም እንጂ በአስለቃሽ ጭስ እንደማይበትነው ተስፋ እናደርጋለን። ለማብራራት ያህል ያለ ፊልም ሰሪው እውቅና አክሲዮኑ በአምስት ሰዎች መመስረቱ የመጀመሪያው ቅሬታ ነው። ያው ምን ያድርጉ፣ ችግሩ ለአክሲዮን አምስት ሰው ያስፈልጋል የሚል ሕግ ስላገዳቸው ይሆናል እንጂ ቢችሉ ዝቅ ያደርጉት ነበር። ለእኛ ግን አምስት ሰው መሆናቸው ሳይሆን ከአምስቱ የሁለቱ ሰዎች ማንነት አለመገለጹ ነው ጥያቄ የሆነብን። ከአምስቱ የሚታወቁት ኤርሚያስ ታደሰ፣ ቢኒያም አለማየሁና አርሴማ ወርቁ ሲሆኑ የተቀሩት ሁለቱ ማንነታቸው አይታወቅም። ስለዚህ እና ሌሎችም ተብለው ነው የታለፉት። ምን ነው ግን ወረቀት አልቆባችሁ ነው እና ሌሎችም ብላችሁ የተዋችኋቸው? ስለዚህ እንገምት። ከሁለቱ አንደኛው ሰውዬ ባለስልጣን፣ አንደኛው ደግሞ ሀብታም ነው ብለን እንገምት። ወይንም ደግሞ ትኩረት ለመሳብ ወይንም ትንግርት ለመፍጠር ይሆናል ማንነታቸው ይፋ ያልተደረገው። እሺ፣ ባለስልጣኑን ለመገመት ድፍረት ወይንም ነፃነት የለኝም። ነፃነቱስ አለ፣ ድፍረቱን የሌለው ፈሪ ለእናቱ። ወደ አምስተኛው ግለሰብ ስንሄድ ግን ባለሀብቱ መንሱር ጀማል ይሁን እንበል። ለነገሩ መንሱር ቢሆን በቀን አስሬ ቲክቶክ ላይ እየመጣ ስሙ ያልተጠቀሰው ግለሰብ ማን እንደሆነ ይነግረን ነበር። ወደ ተቃዋሚዎቹ ምክንያቶች ስንመለስ የመጀመሪያው ምክንያትና ሶስተኛው ምክንያት ተመሳሳይ ናቸው። ግድ ሶስት እንዲሞላ ብለው የጻፉት ነው የሚመስለው። አስቡት፣ ሁለት ምክንያት ብቻ ቢሆን ኖሮ ለሁለት ምክንያት ነው አርቲስቱን ልታሳምጹት የነበራችሁት ይባላሉ። ግን ነገር በሶስት ይጸናል ስለሚባል እንደምንም ምክንያታቸውን ሶስት ለማድረግ ምክንያት ደግመዋል። የተቃወሙት አርቲስቶች የተቀሩት አርቲስቶችን ወደ ስብሰባው እንዳይሄዱ ሲወተውቱ ነበር ተብሏል። አንዴ መጥሪያ ሲመጣላቸው፣ አንዴ ደግሞ አትሂዱ ሲባሉ መሀል ፒያሳ ላይ ቆመው የሚሄዱበት ግራ የገባቸው አርቲስቶችም ነበሩ። ከዚያ እራታቸውን ጣይቱ ሆቴል በልተው ተመልሰዋል። ስለዚህ ለየት የሚለው በተመሰረተው አክሲዮን የፊልሙ ማህበረሰብ በመጭበርበሩ የሚለው ሁለተኛው ምክንያት ነው። እሱንም ግልጽ አላደረጉትም። ምንድን ነው ያጭበረበሯችሁ? እዚህ ላይ የለም። እንግዲህ በግል አቋማችሁ ተጭበረበርን ብላችሁ ስላሰባችሁ ከሀሳቡ ጋር መቃረን አትችሉም። እናንተ ስለጠላችሁት ብቻ ከተማ አይገነባም ማለት ልክ አይደለም። ልክ ከጓደኛችሁ ጋር በአንድ ጉዳይ ስትጣሉ እኮ ያ ጓደኛችሁ የሚያምንበት ነገር በአጠቃላይ ልክ አይደለም ማለት አይደለም። ተቃዋሚዎች ደግሞ እኛን የሚያሳምን በቂ ምክንያት ካቀረባችሁ ወይንም ከተማ የመመስረት ሀሳብ ካላችሁ አክሲዮናችሁን እንገዛለን። ችግር የለም። ገጠርም ቢሆን የምትመሰርቱት እንገዛችኋለን። የተቃዋሚዎቹ ዋነኛ ነጥብ ኢንዱስትሪው በተወሰኑ ሰዎች ለምን monopolize ይደረጋል ነው። ፕሮዲውሰሩ ቢኒያም ይህንን የአክሲዮን ትርጉም በማስረዳት መልሶታል። ይህንን የተቃወማችሁ አርቲስቶቻችን አሁን ላይ የት ናችሁ? እውነቴን ነው፣ የት አላችሁ? ምን ላይ እናያችሁ? ኢንዱስትሪው ተመቷል። አዎ፣ ግን አርኩድ at least የሆነ ነገር እያደረገ ያለ ይመስላል። እናንተን ግን አሁን ላይ እያየናችሁ አይደለም። ቢያንስ መልካችሁን እንኳን እያየነው ተቃውሙ እስቲ።
ሌሎች አርቲስቶች ደግሞ አዲሱ ከተማ ውስጥ ጫት ቤት ይኖራል ወይ ወይንስ አይኖርም የሚል ጥያቄ በግልጽ መጠየቅ ፈርተው ተቀምጠዋል። የአርኩድ ሌላው ሀሳብ የውጭ ሀገር ዜጎች እኛ ጋር መጥተው ፊልም ለመስራት እንዲችሉ ማድረግ ነው። ከዚህ በፊት ይህ እንዳይሆን ያደረገው አስፈላጊ የ production ቦታ አለመኖሩ ነው። አስፈላጊው ቦታ እንዲኖር ለመንግስት አካል ለሚቀርበው ጥያቄ እንደ አርቲስት አንድ ሁኑና ጥያቄያችሁን አቅርቡ የሚል ቀላል ማምለጫ መልስ አላቸው። እንደ አርቲስት አንድ ሆኖ አንድ ሀሳብ ላይ መምጣት ባለመቻላቸው እስካሁን የስቱዲዮ መገንቢያ ቦታ ሊኖር አልቻለንም። አሁን ላይ ግን ኢንዱስትሪው አንድ ለመሆን እየሰራ ነው። ስለዚህ ከመንግስት ትብብር ለማግኘት ይቀናናል። ከዚህ ሀሳብ ጋር ቅራኔ የሚኖረን እኔ እንጃ ሀሳቡ ያልገባው ወይንም ደግሞ ታይለር ፔሪ ኢትዮጵያ መጥቶ ማዲያና እንጀራ የሚል ፊልም እንዲሰራ የማይፈልግ ነው። በሆሊውድ ውስጥ ለፕሮዲውሰሮች ችግር የምትፈጥር ከሆነና ለኢንዱስትሪው እንቅፋት የምትሆን ከሆነ ከኢንዱስትሪው የማስወጣት ድብቅ ኃይል አላቸው። የአርኩድ ሀሳብን ተቃዋሚ አርቲስቶች ዋናው ስጋት ይሄ ይመስለናል። ለማንኛውም ስትከራከሩ አንድ ሁለት አክሲዮን ገዝታችሁ ቢሆን መልካም ነው። ሁሉም አሰራር ካልጣማችሁና የዚያ አክሲዮን አካል መሆን ካልፈለጋችሁ ደግሞ independent ፊልም ሰሪዎችም እንዳሉ አትዘንጉ። አሜሪካ ውስጥም እኮ ከሆሊውድ ውጪ ፊልም ይሰራል። ስለዚህ እናንተም እሱን እንድትሰሩ እናበረታታለን። ቅድም ያነሳነው የፊልም ማህበረሰቡ ያስቆጣው ማስታወቂያ ይሄ ነው። በነገራችን ላይ እኛም እንደነሱ ከፊልም ርዕስ ላይ በመነሳት ግጥም እንገጥማለን ብለን ነበር። ነገር ግን መልሰን ያፈራረሱትን የቴዲ አፍሮን ግጥም መልሰን እንዳንገጥም ተጠንቅቀን ይህንን ገጥመናል። ትላንታችንን የሚቃኝ ምን ያህል አኩሪ ፊልም እንዳልነበረን እና አሁን ምን ነካን የሚያስብለው የፊልም ኢንዱስትሪያችን ማቅ የለበሰ ወራጅ አለ ያለ ይመስላል። ጥቁርና ነጭ በሆነው ኑሯችን ላይ ጥቁርና ነጭ የሆነ የፊልም ታሪክና ትክክለኛ ኑሯችንን የሚያስቃኘን የህፃናት ጨዋታን እንደ ፊልም ርዕስ በመጠቀም አንዴ ዥዋዥዌ፣ አንዴ እፉዬ ገላ፣ አንዴ ሜዳ ነው ብዬ ገደል ስገባ፣ አኩኩሉ አልነጋም እያልን Squid Game ን ቀድመን በርዕስ ብቻ የጨረስን ኢንዱስትሪ አለን። የህፃናት ጨዋታው ደግሞ ሲያልቅብን ወደ ዘፈን lyrics ኦች ተሻግረን የልጅ ሀብታም መሆን ሲገባን የከበረ ድሃ ሆነን አለን። የትርጉም ፊልም፣ ኮሮና እና ባትጋራይ ጸባያችን ኢንዱስትሪያችንን ሲያናጋውና ቀዝቃዛ ወላፈን ሲገርፈው በበረዶ ዘመን ላይ እየኖርን ያለን እስኪመስለን ድረስ የአርቲስቶቻችን ፊት ናፍቆናል። ከቻላችሁ እስከዛ ክሊፕ እንኳን እየሰራችሁ ብቅ በሉልን። ቃል ብቻ አትሁኑ። በኋላ ላይ የበዓል ፕሮግራም ላይ እንጨት ስትሸከሙ ወይንም በግ ስታርዱ ወይንም ዶሮ ስትበልቱ ሂሩት አባቷ ማን ነው እንዳንላችሁ፣ እናንተ ግን ቤትና መኪና ሳትሸለሙ ቀድሞ የአዲስ አበባ ዩኒቨርሲቲው ተማሪ ሲወስድባችሁ ምን እንደተሰማችሁ ማወቅ እንፈልግ ነበር። አብሬያቸው የነበርኩት ፍቅር ነኝ። ሰላሙን።
ሰላም ተመልካቾቻችን፣ የአርኩድ መቋቋምን የሚቃወሙ ሁለት አርቲስቶቻችንን ይዘን ቀርበናል። እሺ፣ የእኛ ውለታ በዚህ ነው ወይ የሚመለሰው እያልሽን ነበር።
በጣም ነው የሚያሳዝነው። በጣም የእኛን ውለታ በዚህ ነው የሚመልሱት።
ቆይ አንዴ።
ምን እየሆንክ ነው?
አግቢኝ የኔ ውድ። ይኸው የሁል ጊዜ ህልምሽ አልነበረ በቴሌቪዥን እየታየሽ propose መደረግ? ይኸው አግቢኝ የኔ ውድ።
እንደዚህ አይነት መጥፎ ሰዓት አትመርጥም። እኔ እኮ ያልኩህ የሆነ talk show ላይ ቀርቤ ወይንም ደግሞ የመዝናኛ ሰዓት ላይ ነው እንጂ እንደዚህ ፖለቲካ በማወራበት ሰዓት ላይ ነው እንዴ?
ውዴ፣ እውነት እውነቱን እናውራ እንጂ እንዴ፣ ከዚህ የተሻለ የመገናኛ ብዙኃን ላይ ምደርሻ አይመስለኝም። ስለዚህ ዝም ብለሽ ጥያቄን ተቀበይ።
ምን ላይ አልፈልግም፣ ውጣልኝ።
አንቺ ነሽ ለዚህ የዳረግሽ።
አዎ፣ የእኛ ውለታ በዚህ ነው የሚመለሰው ከሆነ በጣም ጥሩ፣ በጣም ጥሩ። በሞኖፖሊ በተያዘ የኢንዱስትሪ ስርዓት ውስጥ ነው የምንገባው። መጀመሪያም እኮ ቀድመን በሞኖፖሊ የያዝነው እኛ ነን። ለምን እንለቃለን? ለምን?
አሁን አሰብሽበት እንጋባ።
ውጣልኝ ብያለሁ ሰሚር።
እስኪ አንቺ ዝም ብለሽ አታያት፣ የሆነ ነገር አድርጊ እስኪ።
ይቅርታ እሺ፣ አርኩድ ለመመስረት 6 ዓመታትን ፈጅቷል ተብሏል።
ኧረ ዝም ብለሽ አርኩድ አርኩድ አትበይኝ። እስኪ መጀመሪያ አርኩድ ምንድን ነው ጠይቂ እስኪ። አርክ ምን ማለት ነው ጠይቂ።
ሰሚር፣ አንተ ደግሞ የዚህ የአርኩድ ስርዓትን የምትደግፍ አርቲስት ነህ። ስለዚህ ምን የምትለው ነገር አለ?
እኔ እንጃ ጄሪ፣ ምን ብዬ እንደማስረዳሽ ሁላ አላውቅም። ጄሪ፣ ይህንን እኮ ለማየት መታደል፣ ጄሪ፣ ምን ብዬ እንደማስረዳሽ አላውቅም።
ሰሚር፣
እኔ እንጃ ጄሪ፣ ምን እንደምልሽ። የሰው ልጅ እድሜ አጭር ነው።
እባክህ አርቲስታችን ራስን ለማረጋጋት ሞክር። ጥሩ ነገር እየተደረገ እንዳለ አትዘንጋ። ይህንን ቀን ወደ ደስታ ቀን መቀየር እንችላለን። ለቅሶ አያስፈልግም።
አዎ ልክ ነሽ። ይቅርታ።
ይህንን ፕሮጀክት የማይደግፉና ከውጭ ሆነው ተቃውሟቸውን እያሰሙ የሚገኙ አርቲስቶች አሉ። ስለ እነሱስ ምን ትላለህ?
እኔ እኮ ሁሉንም በጣም ነው የምወዳቸው፣ በጣም ነው የምወዳቸው።
አሁን ደግሞ ከሴት አርቲስቶቻችን አንዷ የሆነችውን ፍቅርን አግኝተናታል። እንዴት ነሽ ፍቅር?
ሰላም፣ እንዴት ነሽልኝ?
ስብሰባው እንዴት አገኘሽው?
እንደ ፌሚኒስትነቴ ይሄ ከተማ የሴቶችን ጥንካሬ የሚያሳይ ይመስለኛል።
ይቅርታ ግን ከፌሚኒስት ጋር የሚያገናኘው ነገር አለ?
አስበሻል? ይሄ ከተማ አለቀ ማለት አርቲስቱ ጥሩ ገቢ ያገኛል። ይሄ ማለት ደግሞ አርቲስቶቻችን አስመጪና ላኪ ከማግባት ይገላገላሉ ማለት ነው።
ኦ፣ በሱ ጎን አላየሁትም ነበር። ስለዚህ አንቺ የአርኩድ ደጋፊ ነሽ ማለት ነው?
ይኸውልሽ፣ አርኩድ አክብረው ሲጠሩኝ ሜካፕ እየተሰራው ያልመጡ አርቲስቶች ደግሞ አትሂዱ ብለው መልእክት ላኩብን።
ታዲያ እንዴት መጣሽ?
አስቢው እስቲ፣ እንዴት ሜካፕ ተሰርቼ እቀራለሁ? ለዛ ነው።
ስለዚህ በመምጣትሽ ምን አገኘሽበት?
ሚስጥር ነው፣ ግን አንድ አስመጪና ላኪ ተዋውቂያለሁ።
ከተማውስ?
እና ከተማው እስኪያልቅ ዱባይ አልሂድልሽ? በዛ ላይ እስከዛ ደግሞ ሶስተኛው የዓለም ጦርነት ቢነሳስ?
ኦ፣ በጣም እናመሰግናለን ፍቅር። ጤና ይስጥልኝ የኔ ወንድም።
ሰላም ነው።
የዛሬውን የአርኩድ ስብሰባ እንዴት አገኘኸው?
ምን እባክሽ፣ አርፍጄ ስለደረስኩኝ ብዙ ነገር አምልጦኛል።
እሺ፣ ስለዚህ እርስዎ በጥበብ ስራ ውስጥ ምንድን ነው የእርስዎ ተግባር?
ተመልካች ነኝ።
ምን? ታዲያ በፊልም ስራ ላይ ምንም ተሳትፎ ሳይኖርህ ነው የተገኘኸው?
ከምን አንትቶ ተውሹ ደግሞ በዚህ ሰዓት አማርኛ ፊልም ተመልካች ከመሆን በላይ ምን ተሳትፎ አለ? በዛ ላይ እኔ የተሰረቀ ፊልም አላይም።
Wow፣ ደስ የሚል ነገር ነው። ታዲያ ሲኒማ ቤት እየገቡ ነው የሚያዩት ማለት ነው?
እንደዛ ሳይሆን ሶደሬ ላይ ወይም ደግሞ ኢቢኤስ ላይ ነው የማየው።
እሺ፣ ስለዚህ እንደ ተመልካችነት የአርክን ሀሳብ እንዴት ታየዋለህ?
ከተማ የተባለውን ነገር በጣም ወድጀዋለሁ። እንደምንም ብዬ የሆነች ቦታ ለመያዝ እሞክራለሁ።
ግን ከተማዋ ለንግድ ሳይሆን ፊልም ላይ ለሚሳተፉ አርቲስቶቻችን ነው የተገነባው።
እሱማ ለስብሰባው ነው እንጂ እንደው ማን ይሙት አንድ ቦታ የሚሸጥ አርቲስት ይጠፋል ብለሽ ነው?
እሺ፣ ይህንን ሀሳብ ለተቃወሙ የፊልም ባለሙያዎች ምን ትላለህ?
ቆንጆ ነው ባይ ነኝ መቃወማቸው። በነገራችን ላይ በተነሳሽነት ሌላ ከተማ ገነቡ ማለት ነው። አስበሽዋል የመሬት ሽያጭ እንዴት እንደሚያድግ? በዛ ላይ በአቋራጭ መንግስት ሁለት ከተማ ገነባ ማለት ነው።
የተግባባን አልመሰለኝም፣ ግን ለሰጡን መልስ ከልብ እናመሰግናለን።
ግን ይተላለፋል እንዴ የቀረጻችሁት?
አዎ፣ ምን ነው?
አይ ምንም። አደራ የተናገርኩትን በሙሉ ዲስኩር ነው ብላችሁ ለፉልኝ።